ሩብዕ አንድ አራተኛ የሚወርሱት እነማን ናቸው? በቁርአኑ አያት መሰረት አንድ አራተኛ የሚወርሱት አንደኛ ማን ነው? አንደኛ ባል አይደል? ግማሽ ይወስዳል ልጅ ከሌላት። ልጅ ካላትስ? ልጅ ካላት ምንድን ነው ያለው? إن لم يكن لهن ولد فإن كان لهن ولد فلكم الربع። ስለዚህ ባል ልጅ ካለ አንድ አራተኛ፣ ልጅ ከሌለ ደግሞ አንድ ሁለተኛ፣ ግማሽ ይወስዳል። ባል ካለ ማነው ባል ልጅ ካላት ሩብዕ፣ ልጅ ከሌላት ንስፍ ማለት ነው። ባል በዚህ በሁለት መሃል ነው የሚዞረው ማለት ነው። ባል ወራሽ ሲሆን ከዚህ ከሁለቱ መሃል ነው የሚሽከረከረው። ወይ ንስፍ ነው የሚወስደው ልጅ ከሌላት፣ ወይ ሩብዕ ነው የሚወስደው ልጅ ካላት ማለት ነው። ይሄ ነው በቃ እሱ። ስለዚህ الربع ويكون للزوج مع وجود الفرع الوارث ቅርንጫፍ ወራሽ ካለ ልጆች ማለት ነው። فرع الوارث لقوله تعالى فإن كان لهن ولد فلكم الربع مما تركن። وهو አሁንም الربع ለማን ይሆናል? فرض الزوجة ለሚስት ይሆናል። መቼ ነው ለሚስት የሚሆነው? እሱ ልጅ ከሌለው ማለት ነው። ልጅ ከሌለው እሷ ስንት ትወስዳለች? አንድ አራተኛ ሩብዕ ትወስዳለች። فرض الزوجة فأكثر ሁለት ሚስቶችስ ቢሆኑ ልጅ ካለው ስንት ነው የሚወስዱት? ልጅ ከሌለው አንድ አራተኛ ለእያንዳንዳቸው አይደል? نعم አዎ share አንድ አራተኛውን share ያደርጋሉ፣ ይከፋፈላሉ ማለት ነው። مع عدم الفرع الوارث ልጅ ከሌለ ነው። لقوله تعالى ولهن الربع مما تركتم إن لم يكن لكم ولد።